ባሳለፍነው ሳምንት በኢትዮጵያ ሶማሌ ክልል ተፈጥሮ በነበረው የጸጥታ ችግር ምክንያት የክልሉ ነዋሪዎች በተለያዩ ቦታዎች ላይ ተጠልለው ሰንብተዋል። ጅግጅጋ ሰላሟን አጥታ በሰነበተችባቸው ቀናት ውስጥ ነዋሪዎቿን መመገብ አልቻለችም ነበር። የሀገር መከላከያ ሰራዊትና የፌዴራል ፖሊስ አባላት ወደ ክልሉ ከገቡ በኋላ በጅግጅጋ መጠነኛ ሰብአዊ እርዳታ ቢጀመርም በክልሉ ሌሎች አካባቢዎች ላይ እርዳታው በወቅቱ አልደረሰም ሲሉ የክልሉ ተወላጆች ቅሬታቸውን ለፋና ብሮድካስቲንግ ኮርፖሬት አቅርበው ነበር።
መንግስት በቶሎ ምግብና ውሃ እንዲያደርስ አንገብጋቢው ጉዳይ እሱ ነው።
እዚህ ከተማም ያለው የፌዴራል አደጋ መከላከልና ዝግጁነት ኮሚሽን ሊሆን ይችላል። በዘጠኙም ክልሎች የሚገኙት የየክልሉ አደጋ መከላከልና ዝግጁነት ኮሚሽኖች በአጠቃላይ ለዛ ለጅጅጋ ሕዝብ፣ ለሶማሌ ክልል ሕዝብ እርዳታቸውን እንዲያደርጉ።
የአደጋ ስጋትና ስራ አመራር ኮሚሽን የጸጥታ ችግር በተፈጠረበት ጊዜ የየብስና የአየር ትራንስፖርት አማራጭ ባለመኖሩ በተለይም ከጅግጅጋ ውጭ ባሉ አካባቢዎች ላይ ለሚገኙ ተፈናቃዮች እርዳታ ማድረግ አልቻልኩም ነበር ብሏል።
ከሀረር ቀጥሎ ያለው መንገድም ዝግ ነበረ። ሌላው ደግሞ የአየር ትራንስፖርትም ዝግ በመሆኑ ምክንያት እነዚህ እንደ እንቅፋት የሚቆጠሩ ናቸው። በአሁኑ ሰዓት ግን ከቀን ወደ ቀን መሻሻል ያሳየ ሁኔታ በመኖሩ ምክንያት የእርዳታ አቅርቦቱን በተሳካ ሁኔታ ለማቅረብ ተችሏል።
የብሔራዊ የአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ ከጊዜ ወደ ጊዜ የጸጥታ ሁኔታው እየተሻሻለ በመምጣቱ በክልሉ የጸጥታ ችግር ተፈጥሮ በነበረባቸው ሁሉም አካባቢዎች ላይ ለሚገኙ ተፈናቃዮች እርዳታውን ማቅረብ መቻሉን ገልጸዋል።
ከክልሉ የአደጋ መከላከል ዝግጁነት ቢሮ ኃላፊዎችና ባለሙያዎች ጋር በመሆን ከጅጅጋ ከተማ ጀምሮ በታች ያሉትን እንደ ቀብሪ በያ፣ ደጋቡር፣ ቀብሪ ዳሃር፣ ጎዴና ዋርዴር የሚገኙ ከተሞች እስከ ትላንትና ዕለት ባለው ጊዜ ለሁሉም ተፈናቃይ ዜጎቻችን እንዲደርስ ተደርጓል።
የክልሉ ሰላም እየተመለሰ በመሆኑ ከመደበኛ እንቅስቃሴዎች ጎን ለጎን እርዳታው እንደሚቀጥል የብሔራዊ የአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ ከፋና ብሮድካስቲንግ ኮርፖሬት ጋር ባደረጉት ቆይታ ተናግረዋል።
ከዛሬ ዕለት ጀምሮ በጅጅጋ ከተማ ሱቆች እንዲከፈቱ፣ መደብሮች እንዲከፈቱ በተቀመጠ አቅጣጫ መሰረት የዕለት ተዕለት እንቅስቃሴው ቀደም ብሎ በነበረው አግባብ የሚሄድ ሆኖ የእርዳታ አቅርቦቱም በሁሉም ከተሞች በተቀናጀ አግባብ የሚካሄድ ነው።